መነሻ ማድረግልህ ሳሙኤል ከበደ ማን ነው? ሳሚ ጉራጌስ የሚል ቅጽል ስም እንዴት ተሰጠው?
በመጀመሪያ እንግዳ አድርገህ ስለጋበዝከኝ በጣም አለው። ያው ቤቱ አዲስ ባይሆንብኝም አዲስ ባይሆንም፣ በተረፈ ሳሙኤል ከበደ ወይም ሳሚ ጉራጌው የተባለ ስም የተሰጠኝ ያው ብዙ ጊዜ ሰዎች ጉራጌ አይደለህም የሚሉኝ ነበር እና ከትግሬዎችና ከወሎ ጓደኞቼ ጋር ነበር ስራ እየሰራው የነበረውና በአጋጣሚ ይሄን ነገር በጣም እየተደጋገመ ሲመጣ ጉራጌኛ ጥቅስ አሳተምኩኝና ሳሚ ጉራጌው ብዬ የመጀመሪያ ጊዜ ይሄን ስሜን አሰየምኩ።
ስም ሳሚ ጉራጌ የምትለዋል ቅጽል ስም።
አዎ፣ ከባድ ከባድ ነው፣ ግን ጉራጌ የሚለው ነገር ላይ እየኖርኩበት ስለሆነ ለእኔ ቀላል ነው። ማለት አሁን ጉራጌነት ላይ ነው እየኖርኩ ያለሁት። ለጉራጌ የሚያስፈልገው ነገር እየሰራሁ ነው ያለሁት። ያ ስለሆነ ብዙም ለእኔ ከባድ አይደለም፣ ግን ትልቅ ስም ነው፣ ትልቅ ኃላፊነት ያለበት ስም ነው።
በተለይ ተመልካቹ የነበረው አብዛኛው በእንባ የተራጨበት መድረክ ነበር እና ይህንን እንዴት ሀሳቡ እንዴት መጣላችሁ? ይህን
የመታዩ ትከ ማለት የመታዩ ትከ እየኖረው ያለ ነገር ነው real የታየው። በቃ በትንሽ ደቂቃ ውስጥ ወር በአስራ ምናምን ደቂቃ ውስጥ ያንን ነገር በደንብ ጎልቶ ታይተዋል። እና የመታዩ ትከ ልጅ በአባቱ ቤተሰቦች በአንዳንድ ባልሆኑ ሰዎች የሚደርስበትን ነገር የሚያሳይ ስራ ነው። እንደውም ጋሽ ደምሴ ተካ፣ የአርቲስት ደምሴ ተካ ተነስቶ አልቅሷል አይደል እዛን ቀን፣ እና በጣም አሪፍ ስራ ነበር። አሪፍ ተቀባይነት አለው።
የመታዩ ድንጋይ፣ የጉራጌ አዶት ክቻ አጠቃላይ የማህበረሰቡ ማንነት የሚያንጸባርቁ ናቸውና ኪነ ጥበብ ደግሞ በዚህ ረገድ ትልቅ አስተዋጽኦ አድርጋት አላት እና እንደ ዞኒ ኪነ ጥበብ ከተመሰረተ በኋላ በነበሩ ሂደቶች ውስጥ የጉራጌን ማህበረሰብን ከማስተዋወቅ አንጻር ትልቅ ድርሻ አለው። ይህም ልተመሰገን የሚገባል ነገር የመቀበል አንዱ ያለ መቀበል ያ ተመልካች ሁኔታ ሊሆን ይችላል በእርግጥ ማለት ነው። እና ዞሮ ዞሮ እንደዚህ አይነት ነገሮች መነሳታቸው በጣም ለሌላውም እንደ ማንቂያ ይሆናል ብዬ አስባለሁኝ። እና ፈታኝ የሆኑ ነገሮች ምን ነበሩ እና በምንስ መንገድ ነው እነዚህ ችግሮች የተፈቱት?
በጣም ፈታኝ የሆነው ነገር በመሀል እንደነገርኩ ምን አይነት ትውልድ አለ መሰለ፣ በጣም ከልቡ ማህበረሰቡን ለማገልገል የሚፈልግ ትውልድ አለ። ለእይታ ወይ ደግሞ አሁን እንደሚታየው ዘመነ like፣ ዘመነ comment፣ ዘመነ share የሚባለው አይነት ትውልድ አለ። ለ follow፣ ለ like፣ ለ subscribe ለእይታ ብሎ የሚመጣ ትውልድ አለ። ለሌላም ዓላማ የሚመጣ አለ እንደዚህ አይነት ስራ ላይ እና እኛ ጋር በጣም አስቸግሮ
ሀሩኒ ወደ ዞኒ ኪነ ጥበብ ቡድን በምትመጣበት ጊዜ እዛ የለመድካቸው ነገሮች ሊኖሩ ይችላሉ፣ የአሰራር ስርዓቱ ምናምን። ይህ ደግሞ ወደ ጉራግኛ ነገሮች ወደዛ ቅድም እንዳልከውም በቲያትር ደረጃ የመጀመሪያው ስራዎች እንደሆነ ገልጸልኛልና በህዝቡ ዘንድ ያለው ውስጥ ተቀባይነትስ ምን ይመስላል?
Audience ኡ በጣም ነው የተቀበለው፣ በጣም ነው የተደሰተበት። እኔም ከምሰራው ራፕ ዘፈን ይበልጥ ይሄ ነገር ወደ ህዝቡ አድርሶኛል።